ተናፋቂውና ተወዳጁ ምርጡ ገበታችን ዛሬ ተናፋቂዎቹንና ተወዳጆቹን የትምህርት ጊዜያቸውን አጠናቀው የዓመቱን እረፍት ላይ የቤታቸው ያሉትን ቤተሰቦቻቸውን በማብሰል ሙያ እንደገና ክረምት ላይ እያገዙ ያሉትን ታዳጊ የነገ የኢትዮጵያ ብሩህ ተስፋዎች የዩኒቨርሲቲ ተማሪዎች ይዘንላችሁ ቀርበናል። የመጀመሪያው ተወዳዳሪያችን ሃንደስ ነው። ሃንደስ ማለት ተመስገን ማለት ነው። ሃንደስ መልካም እድል እየተመኘንልህ ያስታውቃል። ዛሬ እሳት የላሱ ሳይሆን ቢላዋ የላሱ ወጣቶች ነው የመጡት። እኔ ዛሬ ቢላ ቢላ ሸቶኛል፣ ቢላ ቢላ ሸቶኛል፣ ቢላ ሸቶኛል።
ስሜ ሀንደስ አለሙ እባላለሁ። አንደኛ ዓመት ተማሪ የ management፣ ያው ከቡልቡላ ነው የመጣሁት። Cook ሳደርግ የሆነ የተለየ ነገር ማድረግ እፈልጋለሁ። የሆነ basic ነገር መስራት አልፈልግም። ባለው ነገር ባለው ግብአት ውስጥ ቤት ውስጥ የቻልኩትን ያህል አዲስ ነገር ለመፍጠር እሞክራለሁ።
ሁለተኛዋ ተወዳዳሪያችን ዮርዳኖስ ናት። ዮርዳኖስ ከዚህ በፊት ባልሳሳት እድላዊት ነው ጓደኛሽ፣ እድላዊት ጓደኛዋ ጋር አብረው ነው የተመዘገቡት እና እድላዊት እዚህ ቤት 30 ሺህ ብሩን አሸንፋ ሄዳለች። የዛ ጊዜ ተመልካች ሆና እዚህ መታ ነበረ። ዮርዳኖስ ብዙ ልምድ አለሽ አንቺ፣ እግዚአብሔር አመቻችቶልሻል፣ ይቅናሽ ብያለሁ።
ስሜ ዮርዳኖስ ጭቅሳ ይባላል። ከሳሪስ አካባቢ ነው የመጣሁት። የሆቴልና ቱሪዝም F&B control አንደኛ ዓመት ተማሪ ነኝ። 30,000 ብሩ ብቻ ሳይሆን ቢላውንም ይዤ እንደሚሄድ እርግጠኛ ነኝ።
ሶስተኛውና የመጨረሻው ተወዳዳሪያችን በረከት ነው። በረከት ሲያዩትም ሼፍ ነው የሚመስለው። በረከት መልካም እድል እየተመኘንልህ ምኞት እንዲሳካ ደግሞ ሁላችንም ፍላጎት ነው የነሱም። እሺ ሼፍ መሆን ስለሚፈልግ ነው።
ስሜ በረከት መኳንንት ይባላል። የመጣሁት ከአዲስ ከተማ ገነሜ ትምህርት ቤት አካባቢ ነው። የካትሪዋል ትምህርት ቤት የ12ኛ ክፍል ተማሪ ነኝ። አሁን አዎ ፕሮግራሙን እከታተላለሁ። ከዛ በፊትም cooking show ዎች ምናምን Master Chef ምናምን አይ ነበር እና ለታዳጊዎች እንደተጀመረ ሳይ ነው የላኩት ወዲያው። ያው እንግዲህ ከተሳካልኝ ሼፍ የመሆን ሀሳብ ነው ያለኝ።
እናንተን ማወዳደር በጣም እጅግ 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 በጣም ደስ ይላል። እሺ ሁሌ እንደምንለው በዚህ ዘመን ወጣቶች በኤሌክትሮኒክስ ነገር ላይ በተጠመዱበት ሰዓት ላይ እናንተ እንደገና ይሄንን ማድረጋችሁ በምርጡ ገበታ ስም ከልብ ከልብ አመሰግናችኋለሁ። የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ የእናንተን ምርጥ የምትሉትን ለምርጡ ገበታ የሚመጥን ምግብ እንደምታቀርቡ አሁንም ጥርጥር የለኝም። ተወዳዳሪዎች ያሉን ሁለት ዳኞች ስለሆኑ አንድ አይነት ምግብ ሶስት ገበታ ላይ ትሰራላችሁ። የተሰጣችሁን ግብአት ለማየት ሞሰቦቻችሁን ክፈቱት። የተሰጣችሁም ግብአት cherry tomato፣ tuna፣ የብርቱካን ጭማቂ፣ መኮረኒና cheese ነው። ከዚህ በተጨማሪ ግብአትን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ መደርደሪያው ላይ በበረከት አጠገብ ባለው መደርደሪያ ላይ ቅመማ ቅመሞችን እንዲሁም ከኔ ጀርባ አትክልትና ፍራፍሬ አለ። እነዚህን እና የተሰጣችሁን ግብአት ተጠቅማችሁ በ30 ደቂቃ ውስጥ ሁለት ዳኞች ስላሉን ሶስት ገበታ አንድ አይነት ምግብ ትሰራላችሁ። በምርጡ ገበታ ስም መልካም እድልን እንመኝላችኋለን። ውድድሩ በገሃድ ተጀምሯል። ይህን ውድድር በብቃት በጥራትና አስተማሪ በሆነ መልኩ የሚዳኙልን የዘወትሮቹ ምርጦቹ ሼፍ ፍስሐ ሲሳይና ሼፍ ካብራክ ተኮላ ናቸው። ለሁለቱ ዳኞች አንዴ።
ውድድራችን ከተጀመረ 5 ደቂቃ ጨርሰን 25 ደቂቃ ይቀረናል። ግን የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው አያያዛችሁላ ያምራል፣ አጨራራሳችሁም ደግሞ እንደሚያምር አልጠላጠልም። መልካም እድል። ፍጥነት እየጨመራችሁ ተወዳዳሪዎች አያያዛችሁ በሙሉ በጣም ደስ የሚል ነው። የተጠቀማችሁት 10 ደቂቃ ነው። የቀራችሁ 20 ደቂቃ ነው። ተወዳዳሪዎች ትንሽ ፍጥነት እየጨመራችሁ ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። ትንሽ ፍጥነት ጨምሩ።
በረከት እንዴት ነው?
ሳላስበው ሄዷል።
ምን ልትሰራ አሰብክ?
አዎ ይሄንን cherry tomato ውን እንደ ሶስ ነው ያሰብኩት። ከዛ መጨረሻ ላይ cheese ኡን ጨምርበታለሁ።
እና እንዳሰብከው እየሄደልህ ነው?
አዎ እንግዲህ እስኪ እየሞከርኩ።
ሰዓትህን አፍጥነህ
እሺ።
ይሄንን እላዩ ላይ እንደ ነስጠብሼ ነሰንሰዋለሁ ከነዚህ ጋር። ይሄንን እንደ ሶስ።
ሶስ ልታደርጊው ነው? በይ ሰዓትሽን ጠብቂ እንዳይቃጠልብሽ። እንዳሰብከው እየሄደ ነው?
የተወሰነ ያው አናናሱ ቢበላሽ አናናሱ እንትን ላደርገው ነበር፣ presentation ላደርገው ነበር፣ ውስጡን አውጥቼ ያው አልሆነልኝም።
ምን ፈልገህ አጣህ? በቃ it's okay። ስለዚህ እንደምትፈልገው አልሆነም፣ ግን ጥሩ እየሄደልህ ነው።
ሌላው ጥሩ ነው።
ተወዳዳሪዎች አያያዛችሁ በሙሉ ደስ ይላል። ሁላችሁም ጥሩ ችሎታ እንዳላችሁ፣ ጥሩ ሙያ እንዳላችሁ በደንብ ያስታውቃል። ግን ትንሽ ፍጥነት መጨመር የግድ ነው። አሁን 10 ደቂቃ ነው የቀረው። ትንሽ ፍጥነት እየጨመራችሁ የተሰጣችሁ ላይ ብቻ አተኩሩ። የቀረው 7 ደቂቃ ተኩል ነው።
እቺ ነገር
5 ደቂቃ ነው የቀራችሁ። ፍጥነት ጨምሩ። እኔ ዛሬ እናንተ ደጋፊ ነኝ። አንደስ 3 ደቂቃ እየቀረው ምግቡን የሱን ምርጥ የሚለውን ገበታዎቹ ላይ እያወጣ ነው ያለው። ሌሎቹም ጨርሰዋል። የቀረው የመጨረሻው ፊሽካ የሚነፋበት ደቂቃ ብቻ ነው። ትንሽ ፍጥነት ጨምሩ። ምግቡን ደርድሮ የጨረሰ ሰው ከፊት ለፊቱ ያለውን ደውል በመደወል እንዲያሳውቀን እንጠይቃለን። መልካም እድል ለእናንተ። በጣም ታምራላችሁ። በጣም ደስ ትላላችሁ።
15 ሰከንድ ነው የሚቀረው። ዳይ ሀንዳስ የመጀመሪያውን ደውል ደውሎልናል። 5 ሰከንድ ይቀራል። 3 2 1 0። ከአሁን በኋላ ዮርዳኖስና በረከት። አረ እንደሱማ ከሆነ ይሄው እንዴ! የመጀመሪያው ዙር የምርጡ ገበታ በዩኒቨርሲቲ ተማሪዎች መካከል የተደረገው ውድድር እንዲጥፍጥ ባለ መልኩ ጣፋጭ በሆነ መልኩ አልቋል። ፍርድ የዳኞች ነው። እኔ በበኩሌ መሸነፍ ማሸነፍ ያለ ነው። ትንሽ ባለችኝ የሙያ ችሎታ ግን ያየሁት ነገር ሁላ ወደፊት ተስፋ እንዳለ የሚያሳይ ነው። ፍርዱ ምንም ሊሆን ይችላል የዳኞች፣ የሶስታችሁም ግን እስከ የሚያስጨበጭብ እኔ ይህን ለራሴ ብያለሁ። ከዚህ በኋላ ደግሞ የዳኞች ፍርድ ነው። የመጀመሪያውን ገበታ የሰራልን ሀንደስ ነው። የሀንደስን ምግብ ዳኞችዬ ምን ትላላችሁ? የመጀመሪያውን ሼፍ ፍስሐ ሲሳይ እባክህ ንገረን።
በጣም መጀመሪያውኑ ምን እንደምትሰራ አስበህ እንደነበረ ያስታውቃል። ሁለተኛ እንደገና አስበህ የነበረውን ነገር ለመተግበር በመካከል ላይ check የምታደርግበት መንገድ በጣም የሚገርም ነው። በጣም የሚገርም፣ በጣም professional የሆነ እንትን፣ ምክንያቱም አናናሱን ራሱን እንደ plate ልትጠቀመው ነበር የፈለግከው እንደገባኝ፣ ግን ስትከፍተው ይሄ በጣም የበሰለ ሆኖ ስላገኘኸው፣ አልተበላሸም፣ ግን በጣም የበሰለ ሆኖ ስላገኘው እንደማይሆን ገምተህ ወዲያው ራስን ወደ ሌላ አይነት አቀማመጥ ወይም ወደ ሌላ አይነት አጨራረስ መቀየርህ ይሄ በጣም የሚያስደንቅ ነው እና በጣም excellent የሆነ እንትን ነው፣ ለውጥ ነው ያደረግከው ማለት ነው። በጣም ጥሩ ነው። Parsley ልታደርግ ነው ያሰብከው፣ parsley አይደለም ያደረግከው፣ celery ነው። Celery በጣም እንትን ነው፣ ጎምዛዛ ነው፣ bitter የምንለው አይነት ጣዕም ነው ያለው እና የምግብህን አውድ በአጠቃላይ ጣዕሙን ያበላሸዋል። እና አሁንም ያንተ ጋር እሱን የቀመሰው ሰው የመጀመሪያ ጉርሻው bitter ስለሚሆን ቀጥሎ አይጎርስልህም። ከቱና ጋር እንደገና ቀላቅለህ ለመስራት ማሰብ በጣም ጥሩ ነው። ነገር ግን ሎሚ መጨመር ደግሞ wrong ነው። ምክንያቱም split የማድረግ እንትኑን መልሶ ያበላሸዋል። ሁለተኛ እንደገና ምን ይሆናል? ኮምጣጣ ይሆናል። ስለዚህ ዲሽህን ሙሉ አያደርገውም። አሁን ሀሳቦች አሉ፣ ግን ሀሳቦች የት የት ጋር ማድረግ እንዳለብህ ነው እንጂ ያለየው ሀሳቦች አሉና እርስ በርሳቸው የሚጋጩ ሆኗል። ግን በአጠቃላይ ግን እንደ ተማሪ profession ኑን ተምሮ እንደማይሰራ ሰው ያሳየኸው activity በጣም ደስ የሚል ነው። ውጤቱን በጋራ እናየዋለን።
አሪፍ ነበረ የነበረ እንቅስቃሴ በአጠቃላይ mise en place አያያዝ፣ fire management ላይ especially ምንድን ነበረ ይሄ simultaneous job የምንለው ወይንም multiple task፣ ሁለት ነገሮች እዚህ ጋር ትልጣለህ፣ ትከትፋለህ፣ እዛ ጋር ታማስላለህ እና ያ ራሱ ደስ የሚል ነገር ነው። Taste ረገድ አሪፍ ነው። ማካሮኒም የተቀቀለበት መልኩ መንገድ ይሄ al dente የምንለው ወይም ያዝ የሚያደርገው ነውና ቆንጆ ነው። ትንሽ presentable ማድረግ ይቻላል። ከዚህ ባለፈ ሞክረሃል፣ አይቼሃለሁ። ለእኔ ተስማምቶኛል።
ውድድሩ አሪፍ ነበር፣ ቆንጆ ነበር። ሁሉም ያው የአቅማችንን ሰርተናል ሁላችንም። የዳኞቹ አስተያየት በጣም አሪፍ ነው፣ ገንቢ ነው። ወደፊት እንድናሻሽል ጥሩ አስተያየት ሰጥተውናል። ያው በዚህ ሙያ መቀጠል ከፈለግን ያው አሪፍ ገንቢ ሀሳብ ሰጥተውናል። እናመሰግናለን። ያው
ዳኞች ለሀንደስ ምግብ የሰጡትን አስተያየት ሰምተናል። ሁለተኛው ደግሞ ዝምተኛውና ማይጨርስ መስሎ የጨረሰው የበረከት ምግብ ነው የቀረበው። ስለዚህ ምግብ ሼፍ ካብራክ ትለናል።
አሪፍ ነው የነበረ እንቅስቃሴ። የጨነቀ ወይም የፈራ መምሰል ነገር አይቼብህ ነበር። በሰዓትም ጨርሰሃል። Time management አሪፍ ነው። ወደ tuna sauce ኡም ስመጣ it's okay, fine። Orange ኡን የት አድርገዋል ብዬ ጠይቄ ነበር። ያው እዛው እንደከተትከው ነግረኸኛል። Orange juice ኡን ከጨረስክ በኋላ አፍሰዋል ልበል?
አስቀምጬው ነበር፣ marinate አድርጌው ነበር በ orange ኡ። እዛ መጨረሻ ላይ ላዩ ላይ አንድ ሁለት ማንኪያ አድርጌበታለሁ።
እንደዚህ ፈሰስ ነገር okay። Actually እሱን olive oil ብታረገው more ይመረጥ ነበረ። ስትሰራበት okay ስራበት። መጨረሻ ላይ ግን olive oil ቢሆን ቆንጆ ነው። በ taste ረገድ fine ነው። Presentation ኑም I mean እንትኑ ይሄ ቱናው ያው light tuna sauce ነውና ወድጄዋለሁ ማለት እንደዚህ ልም ብሎ አልጠፋም እንደ አንደስ ማለት ነው። ስትከትፍ ምናምን ምንድን ነው accurate የሆነ አከታተፍ፣ እንደውም እንደ professional አያያዝ እጅህ እንደዚህ አድርገህ ነበር የምትከትፈውና ጥሩ ነው። እቺ liquidy ነገር የሆነችው ትንሽ watery ባትታይ more አሪፍ ነው። ለእኔ ተስማምቶኛል።
Mise en place ወይም ቅድመ ዝግጅትህ ጥሩ ነበር። ለመክተፍ የሰጠው ትኩረት በጣም ጥሩ ነበር። ያ ማለት safe ነህ። ማናቸውም ራሳችሁን ሳትቆርጡ ነው የጨረሳችሁትና በጣም ጥሩ ነው። እሱ ደስ ብሎኛል። ሌላው ወደ ምግብ ስራው ወይም ወደ ሶሱ ስንመጣ ሶሱ ቱና ያው በባህሪው salty water fish ስለሆነ እንትን አለው፣ ጨዋማ ነው by nature እንትኑ ቱናው። ስለዚህ ቱናው ጨዋማ ስለሆነ የምትሰራው ሶስ ላይ ተጨማሪ ጨው መጨመር ብዙም አያስፈልገውም ነበር። ትንሽ salty ሆኗል፣ ጨዋማ ሆኗል ማለት ነው እንትን ሶስ። ሁለተኛው cherry tomato ያው baby tomato ነው፣ ትንሽ tomato ነች። ለሶስነት ብዙ አንጠቀምባትም፣ ግን ቆረጥ ቆረጥ አድርጎ መጨረሻ ላይ ብታቀላቅለው አሪፍ ነበር። ምክንያቱም መጀመሪያ ላይ አብሮ እንዲበስል መደረጉ እንዳለ የ cherry tomato ቆዳው ውጭ ሆነ፣ ከምግቡ ውጭ ሆነና ያስጠላል ስታየው ማለት ነው። እና ለቅድም ለአንደስ እንዳልነው parsley ነው garnish መጠቀም ያለብን እንጂ celery ን አይደለም። በጣም ጎምዛዛ ስለሆነ ማለት ነው። ያው ካብራክ እንዳለው ብስለቱ የተሟላ ባለመሆኑ ትንሽ ውሃማ ነገር ተፈጥሯል plate ኡ ላይ ከታች ነው። ግን ዞሮ ዞሮ ግን በአጠቃላይ ግን አንተ ገና የ high school ተማሪ ነህ፣ 12ኛ ክፍል ተማሪ ነህ። ዩቲዩብ እና የተለያዩ ነገሮችን አይተህ በዚህ ነው ያህል level skill ወይንም ክህሎቱ እንዲኖር መሆኑ በጣም ደስ የሚል ነገር ነው። አጠቃላይ ያው ሰዓትን መቆጣጠርና በሰዓት መጨረስን ያው የነጥቡ አንዱ አካል ስለሆነ የዚህ ድምር ውጤቱን እናየዋለን።
ያው ግብአቶቹ ቀላል ናቸው። ትንሽ ያልተመቸኝና ባይኖርም ብለው የብርቱካን ጁሱ ነበር። ሌሎቹ ቀላል ናቸው። እንደምፈልገው አልሰራውም። ወደ ሁለተኛው ዙር አልፌ ለእኔም ለዳኞችም ያለኝን አቅም ባሳይ ደስ ይለኛል።
የመጨረሻውን ገበታ የሰራችልን ዮርዳኖስ ነው። ዮርዳኖስ training camp እንደገባች ቁጠሩት። ደጋፊ ሆና የእድላዊት ባለፈው መጣ አንዳንድ ቴክኒኮች አይታ ሄደች። እኛ አላወቅንም። አሁን ደግሞ መጣች። እንግዲህ ባየ ከሆነ እናያለን። ዳኞች የሚሉትን እንሰማለን።
አካባቢሽን በጣም ጽድት አድርገሽ ነበረ ስትሰሪ የነበረው። ብዙ የተዝረከረከ ነገር የለም። ምድጃሽንም እንደዛው በአግባቡ ነበረ። ቅድም ካብራኪል እንደነበረው የስራ station ሽንም እንደገና የማብሰያ station ሽን ሁለቱንም ጥሩ manage እያደረግሻቸው ነበር እና ያ በጣም ጥሩ የስራ እንቅስቃሴ ነበረሽ። ወደ ሶሱ ስንመጣ ጥሩ አቀራረብ ነው ያቀረብሽው። ሶሶቹን ለብቻ ሰርተሽ እዚህ ላይ presentation ኑ ላይ በጥሩ ማዋሃድ ነው ያደረግሽው። Color ኡ በጣም ጥሩ ነው። ማካሮኒው al dente ነው። ጥሩ ጥርስ ያዝ የሚያደርግ መታኘክ የሚችል እና የሚያዝናና አይነት አቀቃቀል ነው ያለው። ሶሱ ጋር ስንሄድ በጣም ያቃጥላል። ምን ተጠቅመሽ?
ትንሽ በርበሬ ተጠቅሜያለሁ።
ሌሎቹ ነገሮች ጥሩ ናቸው፣ ግን ሶሱ ግን በጣም ያቃጥላል። ሌላው አጠቃላይ ሂደቱ ግን ጥሩ ነው፣ ተስማምቶኛል ከማቃጠሉ በስተቀር።
ስለመጣሽ plus ደግሞ እዚህ gadget ኡን ስታስቀምጪ በደንብ ነው ያዝናናሽኝ። በቃ ጎበዝ። እሺ፣ የ chef style ነው። እሺ፣ ባያቃጥል ጥሩ ነው። ያቀረብሽበት in different way ነው። Sauce separate ከላይ አድርገሽ mix አላረግሽውም። ለእኔ ተመችቶኛል። ያችኛዋ ባታቃጥል ኖሮ አንደኛ ነበረ።
ግብአቶቹ ትንሽ ሌላ ቀን ከምመለከተው ቲቪ ላይ ትንሽ በዛ ብለው ነው የመጡት። ግን ቢሆንም መጀመሪያ አስቤ ስለነበረ ወደ ስራው የገባሁት ያን ያህል አልከበደኝም። ሶስታችንም ጋር የተለያየ አንዳንድ እንከኖች አሉ። ቢሆንም እማልፍ ይመስለኛል። መጀመሪያ ከራስ ስለሆነ ራሴ አሸንፋለሁ ብዬ ሳስብ ስለማሸንፍ አሸንፋለሁ ብዬ አስባለሁ።
የዛሬው ደግሞ ትንሽ ለየት የሚልና የሚገርም ነገሮች ነው የሚገጥሙን ያሉት። ያው ምርጡ ገበታ ማስደነቅ ማስገረም ልማዱ ነው። ግን እኔም እናንተ እድሜ እያለው ማዝነው ዛሬ የሚሄደው ሰው ሶስት ቲፎዞ ይዞ የመጣ አለ። አሁን ካንዳስ ወደ ቤት ቢሄድ አስበው ስንት ሰው ነው አቀርቅሮ የሚሄደው? አራት ሆናችሁ ማለት ነው። እሷም ይዛለች፣ ወንድሙን ይዞ የመጣ አለ። የበረከት ወንድም ደስ የሚለው ጃጅም ሊያረጋ አይችልም። አይሰራም ማለት ይበላል እንጂ cook አያደርግም።
የእነዚህ የታዳጊዎች የነገ የኢትዮጵያ ተረካቢዎች ውድድርን በደንብ አጣጥማችሁ እንደተመለከታችሁትና እኛንም ዳኞችንም ትንሽ በጣም በሞራል በሚሰጥ መልኩ አይተነዋል። ግን ውድድር ደግሞ አንድ ተሸናፊ ይኖራል፣ ሁለት ደግሞ ወደሚቀጥለው ዙር የሚያልፍ ይኖራል። ወደሚቀጥለው ዙርና 30 ሺህ ብር ወደሚያስገኘው ሁለተኛው ዙር የምርጡ ገበታ ውድድር ያላለፈው የማን ገበታ ነው? የበረከት ነው? የዮርዳኖስ ወይስ የሃንዳስ ነው? አንድ፣ ሁለት። ወደሚቀጥለው ዙርና 30 ሺህ ብር ወደሚያስገኘው ሁለተኛው ዙር የምርጡ ገበታ ውድድር ያላለፈው የማን ገበታ ነው? የበረከት ነው? የዮርዳኖስ ወይስ የሃንዳስ ነው? አንድ፣ ሁለት፣ ሶስት። ዛሬ በታየው ነገር ብዙ ዳኞቹንም ማልፋት አያስፈልግም። ያው የታወቀ ነው። ሶስታችሁም ወደሚቀጥለው ዙር አልፋችኋል። ይሄ ደግሞ የሰራችሁ ውጤት ነው፣ ያሳያችሁት ያደረጋችሁት ነገር ነው። አሁን ግን በጣም ዳኞችም ተመልካችም ከእናንተ ብዙ ይጠብቃል። ከበፊት የተሰጣችሁን ጥፋቶች አስተካክላችሁ የተሻለ ነገር ይዛችሁ እንደምትመጡ በጣም እርግጠኛ ነኝ። አሁን ዳይ ወደ ቦታ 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 ነው ያዝ፣ ቶሎ በል። የተሰጣችሁን ግብአት ለማየት ሁለተኛ ዙራችሁ ስለሆነ ብዙ ጠቅላላ ያለ ነገር መናገር አያስፈልግም። እንደ ውድድር ግን መግለጽ ስላለብን ብቻ ግብአታችሁን ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ሩዝ፣ እርድ፣ የተፈጨ ቀረፋ፣ Nile perch ና ቆስጣ ነው። ከዚህ በተጨማሪ የምትፈልጉት ግብአት ከዚህ ቀደም እንደምንለው ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከኔ ጀርባ አትክልትና ፍራፍሬ አለ። ያሉን ዳኞች ሁለት ናቸው። ለሁለቱ ዳኞች ሶስት ገበታዎች አንድ አይነት ምግብ ትሰራላችሁ። ብዙ እንጠብቃለን ከእናንተ። ዛሬ ቢላዋ ሳትይዙ እንዳትሄዱ። መልካም እድል። ውድድሩ በገሃድ ተጀምሯል። ተወዳዳሪዎች መልካም እድል እየተመኘንላችሁ ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 25 ደቂቃ ይቀራችኋል። ዛሬ ከዚህ በፊት እንደምንለው እየጨመረ እየጨመረ መጥቶ ደጋፊዎች በጣም እየበዙ ነው ያለው። ይሄ አሁን ባንዲራ ይዛችሁ መምጣት ነው የቀራችሁ። በተለይ የሃንዳስ ቲፎዞች፣ አንተ የሃንዳስ ቲፎዞ ነህ፣ አንተም አንቺም Viva ሃንዳስ በሉ እስኪ አንድ ላይ። እድላዊት ደግሞ ከዚህ በፊት እዚህ ውድድር ላይ መጥታ ተወዳድራለች። የዮርዳኖስ ቲፎዞ መሆኗን እሷ ሳትነግረኝ አውቃለሁ። እኔ አንቺ 10,000 ነው የበላሽው? 30 60 ልታስገቡት ማለት ነው። የመጣ ያቺን ቀረጥ ላፍ አድርጋችኋት ጨርሳችኋት፣ ሲያንስ ደግሞ ትመጣላችሁ። እንደዚህ እያረጋችሁ እሱ ወንድሜ ደግሞ የበረከት ታላቅ ነው አይደል? የበረከት ታላቅ ነው። በረከት የሰራውን የሚበላው እሱ ነው። በረከት ይሰራል፣ እሱ ይበላል። እንዴት ነው በረከት ቤት ውስጥ? አረ እንግዲህ ዛሬ ማን ያሸንፋል? እድላዊት
ዮርዳኖስ።
አንደስ አንተስ? እሺ መልካም እድል ለሁሉም። እናያለን። የቀረው 20 ደቂቃ ነው። አሁን ትንሽ ፍጥነት አድርጋችሁ ከሰራችሁ ለመጨረሻ ውጤታችሁ ስለሚጠቅም ፍጥነታችሁን ትንሽ ጨምሩ።
ምን አለ ዛሬ በቴሌቪዥን ሽታ የሚመጣ በሆንና እኔ እንዳሸተትኩት እናንተም ባሸተታችሁት። ለእነዚህ ወጣቶች አሁንም ሞቅ ያለ ጭብጨባ ያስፈልጋቸዋል። ውድድሩ በጣም ደስ የሚል አያያዝና የውድድር መንፈስን የተላበሰ ነው። በርቱ። ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ይቀራችኋል። የቀራችሁ 10 ደቂቃ ብቻ ነው። ዳይ ፍጥነት ጨምሩ። አሁንም የመጀመሪያውን ገበታ 5 ደቂቃ እየቀረው ሃንደስ ነው ገበታዎቹን የደረደረው። እየተረጋጋችሁ እንደምናየው ብዙ ነገሮቻችሁን ጨርሳችኋል። የረሳችሁት ነገር እንዳይኖር የምታዩበት እቺ ወሳኟ ደቂቃ ናት። መልካም እድል። የቀረው 2 ደቂቃ ተኩል ነው። ዮርዳኖስም ገበታዋን እያወጣች ነው። 1 ደቂቃ ከ30 ሰከንድ ይቀራል። 10 ሰከንድ ይቀራል። 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። ውድድራችን በዚህ መልኩ ተጠናቋል። ለውጤቱ እንመለሳለን። ዛሬ ደጋገምከው ደጋገምከው አትበሉኝ እንጂ ልብሴ ራሱ ቁሌት ቁሌት ሸቷል በእነዚህ ልጆች ምክንያት። ፍርድ ዳኞች ነው። ግን አሁንም እንደምንለው በኩራት ደስ ብሎኝ እንደምለው እዚህ መምጣታችሁ ራሱ አሸናፊ ናችሁ። ግን ደግሞ ስራችሁም ደግሞ ትንሽ ረቀቅ ያለ ነውና ለሶስታችሁ የመጀመሪያው ገበታ የሃንደስ ነው። የታይታኒክን ጀልባ አድርጎ ነው አስመስሎ ያመጣው። እንግዲህ ዳኞች የሚሉትን እንሰማለን። ሼፍ ካብራክ ማን ይጀምር?
ቆንጆ ነው በጣም፣ ከፍተኛ ልምድ ያለው ሼፍ ነው የምትመስለው እና even the way you present በጣም perfect ነው። Fish ኡ ራሱን ታደርገዋለህ ምናምን ብዬ ማስቤ ነበር። እንደዚህ እንደ julienne ነገር አድርገህ amazing ነው። Rice even dry ነው የሚሆነው Sauce separately ቢያመጣም ምናምን እያልኩ ነበር የማየው። ከታች ያረከው ሶስ ትክክለኛ የሚያስፈልገውን desired texture እንዲኖረው አድርጓልና it's really wonderful, extremely ከበቂ በላይ ነው። I'm very happy።
ሼፍ ፍስሐ ምን ትላለህ?
በጣም የሚገርም ነው። የ gourmet ሬስቶራንት ልምድ ያለ ነው። Gourmet ማለት የ fine dining የ French cooking ላይ እንደዚህ አይነት ፊልሞችን ታያለህ።
አዎ፣ በጣም ነው የማየው። እንትን cooking show ዎች በጣም ስለማይ ያው presentation ላይ በጣም ነው አተኩራለሁ። ለዛ
በደንብ ነው ማለት በጣም extra ነው እንትንህ፣ extra effort ጥረት ነው ያደረከው። ትንሽ comment ማድረግህ ይሄ የመጨረሻው touch ስለሆነ የመጨረሻ ምግብ ተመጋቢው የሚመገበው ስለሆነ በእጅ ባትጠቀመው በጣም አሪፍ ነበር። ይሄን ብቻ ማስተካከል ነው ካንተ የሚጠበቀው። ሌላው ሙሉ ትኩረት ለ cooking ሂደቱ፣ ይሄ በማብሰል ሂደት ሙሉ ትኩረት ምንድነው? ቅድም ምናልባት ትዝ ብሎ ከሆነ ሩዙ ጋር ቀመስከውና መልሰህ ማንኪያውን ከተትከው፣ እንትኑ አለህ፣ ግንዛቤው አለህ፣ ግን እዛ መመሰጥ ውስጥ ስለሆንክ ማብሰሉ ላይ ወይም መቀመሟ ላይ ነው እንጂ ሁሌ ምንድነው ሁሌ ምግብ ሲሰራ የምግብ ደህንነት ምንም ጥያቄ የለውም። እነዚህ ከነገርኩ ውጭ ያለው ነገር በጣም አሪፍ ነው። Thank you።
ሁለተኛው ዙር እንትን ግብአቶቹ ትንሽ ይፈትኑ ነበር። ከመጀመሪያው ትንሽ የሆነ develop አድርጎ ነበር። ቢሆንም ያው የተሻለኝን ሰርቻለሁ ብዬ አስባለሁ። ባሸንፍ ደስ ይለኛል እና እንደማሸንፍም አውቀዋለሁ። ግን አመሰግናለሁ ብቻ።
ሁለተኛውን ገበታ የእሷን ምርጥ የምትለውን የሰራችልን ዮርዳኖስ ናት። ስለ ዮርዳኖስ ምግብ ሼፍ ፍስሐ ምን ትላለህ?
እርግጥ ነው ከቅድሙ የስራ እንቅስቃሴሽን አሁን አሻሽለሻል። ቅድምም ጥሩ ቢሆንም ደግሞ አሁን በበለጠ ጥሩ ነበረ። ነገር ግን ወደ ሳህኑ ወይንም ወደ ምግቡ ስንሄድ ሩዙ አልበሰለም። በጣም ጥሬ ነው ማለት ትንሽ መብሰል ይቀረዋል። ካለመብሰሉም ባሻገር ማለት ብስለቱ የቀረው ቢሆንም እንደገና ደግሞ በጣም ደረቀ። እንደገና አሳውም ደረቅ ነው። ሁለቱ ደረቅ የሆኑ ነገሮች ያው መጨረሻ ላይ ስትመገቢው እንትን አይልም አይደል? ሌላ እርጥበት ሶስት ነገር ይፈልጋል። ከዛ ውጭ በዚህ መልኩ ማቅረብሽ፣ እርዱን የተጠቀምሽበት መንገድ፣ አሳውንም በዚህ አይነት መልኩ ፈርፍረሽ like እንደዚህ ያቀረብሽበት መንገድ በጣም ጥሩ ነው። ግን ቃሪያ ደግሞ አበዛሽበት። ቃሪያ ትወጃለሽ። ቅድም ላይ በጣም hot ነበር፣ እንደገና ቃሪያ አድርገሽ ነበር ማለት እዚህ ላይ አበዛሽው። ከዛ ውጭ የተሰራው ነገር ያው ብዙም መጥፎ አይደለም፣ ነገር ግን wow የሚያሰኝ አይደለም።
ጥሩ ነበረ። Mise en place አሰራርሽ የ professional አያያዝ ነው። ወደ cooking ኡ በምንገባበት ሰዓት procedural አልነበርሽም። Procedural means መቅደም ያለበት አልቀደምም፣ ተገላብጦ ነው የተሰራው። ለምሳሌ vegetable ኡን sauté ብታረጊውና fish ኡን separate ጠብሰሽ ብታቀላቂው was fine፣ እዛ ላይ ያልቃል። የታሰበው ይመስለኛል ይሄ ነው። ነገር ግን አሳው ተጠበሰ፣ እንደገና በአናቱ ሽንኩርት ባሮ ምናምን የገባው። ሁለተኛ ሊያበላሸው የቻለው texture ኡን ደግሞ stir ታረጊው ነበር በ spoon፣ በ wooden spoon ኡ ማለት ነው ይደረጋል፣ ግን በዛበት። ሌላው salty ነው fish ኡ ማለት ነው። በእኔ በኩል ብዙም ደስተኛ አይደለም እውነቱን ለመናገር።
ሁለተኛው ዙር አሪፍ ነበረ። ግብአቶቹም ትንሽ ቀነስ ያሉ ናቸው። ግን ማለት ያሰብኩትና አሪፍ ይሆናል ብዬ ነበር ያሰብኩት እና እዛ ጋር ሲቀርብ ትንሽ ማለት በጣም confidently ነበር የቆምኩት። ትንሽ ወርዶብኛል። የራሴ ጥፋት ነው እሱ። ውጤቱ ሀንደስ ይበልጠናል ብዬ አስባለሁ። ግን ሶስታችንን ብናሸንፍ ደስ ይለኛል።
የመጨረሻውን ገበታ የሰራልን በረከት ነው። ስለ በረከት ምግብ ዳኞች የሚሉትን እንሰማለን። ሼፍ ካብራክ ምን ትላለህ?
ጥሩ አቀራረብ ነው። Specially ያው ገና ስትመጣ ያው ሲመጣ የሚታየው ያው presentation ኡ ነው። Presentation wise አሪፍ ነው። ይሄ spinach ኡ ምንድን ነው? ሶስ ነው ወይስ እንዴት አድርገን የሰራው?
እንደ ሶስ ነው ያልተጠቀምኩት። Spinach ኡን ከወተት ጋር ነው መጀመሪያ ፈጨሁት ከወተት ጋር፣ ከዛ ድጋሜ በሰል እንዲል አፈላሁት ወተት።
ጥሩ ነው። ያው spinach ኡን መጀመሪያ cook ብታደርገው more አሪፍ ነው። ከእንደገና ብትፈጨውና የምትጨምረውን ክሪም ወይም ወተት አድርገህ ማስተካከል አሪፍ ነው። Color combination ኑም አሪፍ ነው። Rice ኡን የሰራበት እርዱንም ተጠቅመሃል። Salty ነው፣ salty ነው። የአሳ የአበሳሰል ሂደቱ ቆንጆ ነው። Color wise ማለት golden brown የሚባለው ነው። Fine። ውስጡ ላይ ግን የመብሰል ነገር ይቀረዋል።
አሳው ካብራጋ ያለው አላውቅም፣ በስሏል መሰለኝ። እኔ ጋ ያለው አልበሰለም። አሳ ደግሞ ጥሬና ብስል ሆኖ ሲቀርብ አልበሰለም።
አይ አልበሰለም ነው ያልኩት።
ያንተ ገና ነው። Okay፣ አልበሰለም። አሁን እኔ ጋር ማለት እንደውም በጣም ጥሬነት አለው። ምንድነው ወፍራም ስለሆነ በ pan fry ወይም በመጥበሻ ላይ ስለሆነ የጠበስከው እንትኑ ትንሽ ብታሳሳው የተሻለ ይሆን ነበር። ሶሷ እንትን ነች፣ ቅመማ ይጎላታል፣ አልተቀመመችም። ነገር ግን የሰራህበት መንገድ እና ወይም present ያረክበት መንገድ professional የሚመስል ነው። ግን ዋናው ነገሩ ደግሞ መጨረሻ ላይ ሄዶ ሄዶ ምግብ መጨረሻው ምንድን ነው መሆን ያለበት? መበላት ነው አይደል? መበላት ካልቻለ ቀረ ማለት ነው። ሙከራ በጣም ጥሩ ነው እንደ ተማሪ፣ ነገር ግን በምንጠብቀው ልክ አልሆነም እና እኔ ብዙም አልተደሰትኩበትም ውጤቱ።
ከመጀመሪያው የተሻለ አካባቢውንም ለመረዳት ያረኩት ጥረት ነበር። ግን ምንም ልረዳው ያልቻልኩት የስቶቡን አሰራር ነው እና እሱን መቆጣጠር ከብዶኝ ነበረ። ያው የመጣሁት እዚህ ምን ላይ እንደሆንኩ ለማወቅ ነበር፣ ምን ደረጃ ላይ እንዳለው ለማወቅ ነበር። ምን ላይ መስራት እንዳለብኝ ተረድቻለሁ እና እንደዚህ ይመስላል። ወንድሜ የሚያሸንፍ ይመስለኛል።
በዩኒቨርሲቲ ተማሪዎች መካከል የተደረገው የምርጡ ገበታ የመጨረሻው ዙር ውድድር 30 ሺህ ብር የሚያሸልመው ተጠናቆ የዳኞችን አስተያየት ሰምተን ተወዳዳሪዎች አሁን ልባቸው እየመታ ያለበት ሁኔታ ነው ያለው። እንዲሁም ደጋፊዎች አሁን ወደ መጨረሻው ሰዓት ደርሰናል። በዚህ ውድድር ላይ ያሸነፈው የማን ገበታ ነው? ቤተሰብ በስንት ጊዜ በኋላ ነው የያዘው ይሄን ስም?
በመጀመሪያው ያንተን አላውቅም።
ወዲያው ማን ያወጣው?
አዎ ሁለቱ father ም mother
ሀንን አንድ ሰው ደስን እንደዚህ ነው ወይስ
አመለጣች አለኝ ፊሽ።
የቤት ስም የለም? ማን? እሺ ፊሽ ነው፣ ዮርዳኖስ ናት ወይስ በረከት ነው? ግን ደግሜ የምነግራችሁ የእውነትን ካንጀቴ፣ የእውነት ካንጀቴ አንበሶች ማንም ይሸነፍ ማንም ይሸነፍ በቃ ችሎታው እንዳላችሁ ሶስታችሁም ላይ የሚታይ ነው። እንደ ውድድር ግን አንድ ሰው ያሸንፋል። ይህንንም ለማወቅ ጮክ ብላችሁ ትቆጥራላችሁ። ቁጥር
አንድ
2
ሶስት
በቃ ችሎታው እንዳላችሁ ሶስታችሁም ላይ የሚታይ ነው። እንደ ውድድር ግን አንድ ሰው ያሸንፋል። ይህንንም ለማወቅ ጮክ ብላችሁ ትቆጥራላችሁ። ቁጥር
አንድ
2
ሶስት።
የዘንድሮ ልጅ ግልጽ ነው፣ ማን እንደሚያሸንፍ እነሱም አውቀውት ነበር። ማዝነው ግን አፉ የነካውን ቢላዋ ዛሬ ትወስድ ነበር። አስሬ በማንኪያ ባትቀምስ ኖሮ
አይሰጠኝም።
እሱ ብቻ ነው የጣለ ቢላዋ እንዳታገኝ። ከዛ አንድ ቢላዋ ይዘህ ሄድ ለማለት ነው። እሱ ጋር ውድድራችን እንዳያችሁት በሃንደስ አሸናፊነት ተጠናቋል። ዳኞች የምትጨምሩት ነገር አለ?
ያው አንደስ እንኳን ደስ አለህ። ያው የስራህ ውጤት ነው። ያው ቅድም እንዳልንህ የተለያዩ አስተያየቶችን ያው ጨማምረናል አይደል? እነዛ ባይከሰቱ ኖሮ ምናልባት ቢላውንም ትጨምረው ነበረ። ስለዚህ በዛ ምክንያት ቢላው አልሆነም። ግን ይሄንም በማሸነፍ እንኳን ደስ ያለህ። በረከት በጣም አስተዋይ፣ ረጋ ያልክ፣ ብዙ ነገሮችን ማየት የምትችል ግን ወደፊት በጣም ጎበዝ፣ በትምህርትህም ጎበዝ ነህ እንደሰማሁት፣ እንደገና በምግብም ጥሩ አዋቂ ልትሆን እንደምትችል በጣም ጥሩ ምልክት አለ እና በደንብ አድርገህ በማንበብ የተለያየ cooking ኦችን በመስራት ሙያህን በጣም ማሻሻል የምትችል ታዳጊ ልጅ መሆንክን ነው ያየነው እና በጣም ጥሩ የምግብ አዋቂ እንደምትሆን ተስፋ አደርጋለሁ። ዮርዳኖስም የ F&B ተማሪ እንደመሆንሽ መጠን F&B ማለት የምግብ ሂደትን፣ ስራን፣ አጠቃላይ ምግብና መጠጥን የሚቆጣጠር የስራ ዘርፍ ነው በሆቴል ኢንዱስትሪ። ስለዚህ ምግብን በደንብ ለማወቅ ያለሽ ፍላጎትና ጥረት በጣም የሚደነቅ ነው፣ ለምትማሪው ትምህርት ደጋፊ ስለሆነ ማለት ነው። እና ጎበዝ የምግብና መጠጥ ባለሙያ እንደምትሆኝ ተስፋ አደርጋለሁ። በአጠቃላይ ያሳያችሁት ነገር ግን ለዚህ ለምርጡ ገበታ የሚመጥን ውድድር እንደሆነ ነው የተረዳ ነውና በጣም እናመሰግናለን።
ከአየናቸው ብዙ ውድድሮች የሚመረጥና ቆንጆ ውድድር ነው። በደንብም serious ሆነን ነው የዳኘናችሁ። እንደ professional ም ነው ያየነው፣ እንደ ተማሪ አይደለም የተዳኛችሁትና ደረጃችሁ ከፍ ያለ ነው፣ መውደቅ እንዳለ ሆኖ ማለት ነው። ስለዚህ ለ next time በደንብ በርቱ። እንዳልከው ዩቲዩብ ምናምን እከታተላለሁ ብለሃል። ሌሎቻችሁም እንደሱ የእሱን ፈለግ ተከትላችሁ የተሻለ next ማለት ነው ጥሩ ሼፍ እንደሚወጣችሁ ተስፋ አደርጋለሁ። በርቱ።
ሁለታችሁ ተመልሳችሁ ትመጡ እንደኔ ደስ ይለኛል። የእውነቴን ነው፣ ደስ ይለኛል። ትመጡ እንዴ?
ይምጡ። አዎ።
እሺ፣ እንደዚህ ግብአት ያልበሰለ እንዳታመጡ። ግብአት ከቤት ነው ይዛችሁ የምትመጡት። በሚቀጥለው ስትመጡ ሁለታችሁም በሌላ ጊዜ በሚደረግ በእናንተ እድሜ ክልል ያለ እንትን ላይ እንድትመጡ እንፈልጋለን። ያሳያችሁት ነገር እኛ ባየነው መንገድ በጣም ጥሩ ስለሆነ አንዳንድ ትናንሽ ነገር ነው እንድትመጡ እንፈልጋለን። እንትናም እኮ ያሳዝናል። ለምን ብትሉ የሚያሳዝነው 30,000 ለአራት ክፈሉት። 7 7 7 እዛ ጋር ያለው አሞራ 7 7 28 9,000 ይበላል። እዛ 21ዱን እዛ ይሰጣል። ስለዚህ ምንም አይደል? ስንት ነው? ልክ አይደለም እንዴ? መልካም እድል እንመኝላቸዋለን ለወደፊት ላላችሁ የትምህርት ጊዜ። እሺ። እና 30,000 ብር ደግሞ በጣም ጠቃሚ ነው። የደብተር ምናምን ስለሚገዛ ተውት እናንተ። እሺ፣ ለሚቀጥለው ዓመት የሚጠቅመው ነው።
ስላሸነፍኩ በጣም ደስ ብሎኛል። ያው ብዙ ደጋፊ ይዤ ብመጣም አላስከፋቸው ብዬ ተስፋ አደርጋለሁ። ውድድሩ አሪፍ ነበረ። ሁሉ ነገር ደስ ብሎኛል፣ ተመችቶኛል። እንደጠበቅኩት ነበረ። ሼፎቹን በሰጡን comment በጣም ደስ ብሎኛል። ያው ከዚህ የበለጠ ማሻሻል እንዳለብኝ ነግረውኛል እና በአጠቃላይ ደስ ስላሸነፍኩ ደስ ብሎኛል። ማስተላለፍ የምፈልገው ነገር ያው ማንኛውም ሰው passion ካለው፣ በ cooking የሚሆን በሌላም passion ካለው፣ passion dream ኡን አሁን በዚህ በእኛ እድሜ ላይ ነው መከተል ያለበት። አሁን ባለን ጊዜ ያው ትምህርቱን የተማርን ጎን ለጎን passion ኣችን ብንከተል አሪፍ ነው።
ደስ ብሎኛል። እዚህ መምጣቴ የራሱ በጣም ትልቅ ነገር ነው። ያው ቅድም እንደተናገርኩት አሸንፋለሁ ብዬ የምመጣ ራሴን ለማየት ነው የመጣሁት፣ የቱ ጋር እንዳለው professional የሆኑ መሳሪያዎችን በመጠቀም፣ ጥሩ የሆኑ ingredient ኦችን በመጠቀም ምን መስራት እችላለሁ፣ ከቤት ውስጥ ከሚሰሩ ነገሮች ውጪ ምን መስራት እችላለሁ የሚለውን ለማየት ነበር የመጣሁት። ያው ትንሽ ብገፋበት ውስጡ talent ኡ እንዳለኝ ተረድቻለሁ እና እናንተ ማመስገን እፈልጋለሁ። ከዛ ደግሞ ቤተሰቦችን ማመስገን እፈልጋለሁ።
ይሄ አንዱ ሂደት ነው ብዬ አስባለሁ ለሆነ ደረጃ እና እዚህ በመምጣቴ በጣም ደስተኛ ነኝ። ድጋሚ እድልም ስለተሰጠን በጣም ደስ ብሎኛል። እንደምችል አውቀዋለሁ። ስለዚህ በድጋሚው ደግሞ ያው የፈጣሪ ስራ ነው የሚሆነውን አብረን እናያለን። ጓደኛዬ push ታደርገኛለች እንድንመዘገብም እሷ ነበረች እንትን ያለችኝ እና ጓደኛዬም በጣም አመሰግናለሁ። በጣም እወድሻለሁ።
ውድድራችን በዚህ መልኩ አጓጊ በሆነ አስተማሪ በሆነ መልኩ አልቋል። ይህን ውድድር የመራሁላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ።
ሮኩ ቲቪ በአቅራቢያው ከሚገኝ እንደ Best Buy ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ